የህይወታችን ስኬት በየቀኑ በውስጣችን በሚመላለሱት ሀሳቦችና በምናደርጋቸው ነገሮች ይወሰናል። ሰላም ተመልካቾቻችን፣ እንዴት ናችሁ? ሳምንታችሁ እንዴት ነበረ? መልካም እንደሆነ እያሰብን ወደ ዛሬው ወደ አነሳነው ርዕሰ ጉዳይ እናልፋለን። አብራችሁን ቆዩ። ህልማችንን እናሳካለን ወይንስ ሁሌም የሌሎችን ስኬት በስስት እያየን አሊያም ደግሞ የ40 ቀን እድላችንን እያማረርን እንቆያለን የሚለውን እና ከሚወስኑት መካከል አስተሳሰባችን ነው። ዛሬ የምንመለከታቸው 6 ነጥቦች አሸናፊዎች ጠንካራ አስተሳሰብና መልካም አስተሳሰብን የሚያዳብሩባቸውን መንገዶችን እንመለከታለን። አንደኛ፣ አሸናፊዎች ከራሳቸውም ሆነ ከሌሎች ስኬቶች ይማራሉ። አንዳንድ ጊዜ የተሳካላቸው ሰዎችን ስናይ ያገኙትን ስኬት ለማግኘት ያለፉበትን መንገዶችን በደንብ ተረድተን ከዛ የምንማረውን ነገር ከመለየት ይልቅ ወይ ስኬቶቹን እናንኳስሳለን፣ አሊያም ስኬቱን ያገኙት በዘመድ ነው፣ በጉቦ ነው፣ በስርቆት ነው፣ በሙስና ነው ወይም በአጋጣሚ ነው ብለን ልናጣጥል እንችላለን። ሰርቆም ሆነ አጭበርብሮ የሚሳካለት ጥቂቶች ባይጠፉም የዛን ያህልም ደግሞ በጠንካራው ስራ የሚያድግ አለ እና እነርሱ ለይቶ የተሻለውን እውቀት መቅሰም ወይም ማግኘት የተሻለ ነገር ነው። እነዚህን ስኬታማ ሰዎችን እንደተለዩ ሰዎች ያን ስኬት ለኛ እንደማይቻል እንደመድማለን። ይህ ነገር ልክ አይደለም። እናስተውል። የሆነ ነገር ልታደርጉ አስባችሁ ይሄ ነገር አይሆንም ስትሉ ገና ሳትጀምሩ ተሸነፋችሁ ማለት ነው። አሸናፊዎች ሊሳሳቱ ወይም ደግሞ ያሰቡት ላይሳካላቸው እንደሚችሉ ያውቃሉ። ሳይወድቁ በፊት ግን ተሸንፌያለሁ ወይም ያሰብኩት አልሆነም ብለው እጃቸውን አጣጥፈው አይቀመጡም። ያሰቡት ሳይሳካ ደግሞ ከስህተታቸው ተምረው ለተሻለ ሕይወት የጀመሩትን ጉዞ ይቀጥላሉ። ሁለተኛ፣ አሸናፊዎች ከራሳቸውም ሆነ ከሌሎች እና ከተለያዩ ሁኔታዎች በሚመጡ ሁኔታዎች የጀመሩትን ጉዞ አያቋርጡም። ችግር ወይም መሰናክል አያገጥማቸውም ማለት አይደለም። ነገር ግን ለህልማቸው ታማኞች ስለሆኑ መሰናክሎቹን እንደ ሰበብ አይጠቀሙባቸውም። የሚያጋጥማቸውን ችግር አግዝፈው በማየትም እጃቸውን በተስፋ መቁረጥ አያጣጥፉም። ነገር ግን ለችግሮቹ መፍትሄ የሚሆን ወይም በመፈለግ የጀመሩትን ለውጥ ጠንቅቀው ይጀምራሉ። እናስተውል። ስኬት በአንድ ቀን የሚሆን ተአምር አይደለም። በእያንዳንዱ ቀን የምናደርጋቸው ትንንሽ ነገሮች ስብስብ ነው ወይም ውጤቱ ነው ወደ ስኬት ጉዞ የሚያመራን። ሶስተኛ፣ አሸናፊዎች ነገሮች ባላሰቡት አቅጣጫ ሲሄዱ ወይ እድሌ አሊያም የ40 ቀን እድሌ ነው አይሉ። ያን ካደረግን ከጅምሩም ከጨዋታ ውጭ ሆነናል። ማን የ40 ቀን እድሉን መቀየር ይቻለዋል እያሉ ማማረር ተገቢ አይደለም። አንድ ታዋቂ የአሜሪካን ጸሐፊ እንደዚህ ብለዋል። ሰማሽ ልጄ፣ አንዳንድ ሰዎች በትልቁም በትንሹም ያማርራሉ። ስለ ሙቀቱ፣ ስለ ብርዱ፣ ስለ ሀገራዊ ሁኔታ ያማርራሉ። የሚያማርሩበት ሁኔታዎች ብዙ ናቸው። ልጄ፣ በእያንዳንዱ ቀን ከዓለማችን ጫፍ እስከ ሌላኛው ጫፍ ሰዎች በየቀኑ ወይም በየዕለቱ ያማርራሉ። ብዙ ሰዎችም ስላሉ ሀብታምና ድሃ፣ ነጭና ጥቁር፣ ረጅምና አጭር፣ ብቻ እነዚህ ሰዎች በቃ አልፈዋል። ለ5 እና 10 ደቂቃ እንኳን ተመልሰው ይሄ የምናማርርበት ነገር ማየትና መሳቁ ቢችሉበት ምን ያህል በተደሰቱ ነበር። ስለዚህ ልጄ ሆይ አንተም ብትሆን በረባህ ባልረባው ነገር ከማማረር ይልቅ ራስህን ጠብቅ። የማትወደው ነገር ከገጠመ ለመቀየር ሞክር። ያልወደድከውን ነገር መቀየር ካልቻልክ ነገሩን የምታይበትን እይታ መቀየር ያስፈልጋል እንጂ ማማረር ፈጽሞ ተገቢ አይደለም አሉት። ሕይወታችን ፈጽሞ ወዳሰብነው ነገር ላይሄድልን ይችላል። በሕይወታችን በሚገጥሙን ፈተናዎች ሁልጊዜም ቢሆን መፍትሄ ልንፈልግለት ይገባል። ሰዎች ስለሚጠሉት ነገር ሲያማርሩ ከሚውሉ የሚወዱት ነገር ላይ በትጋት ቢሰሩ ዓለም እንዴት የተሻለች ትሆን ነበር እንደተባለ ሁሌም ማማረር የለብህም የለባችሁም። አራተኛ፣ አሸናፊዎች የሚደሰቱት በሌሎች ሰዎች ውድቀትና መከራ አይደለም። ሌሎች ሰዎች ሲያሸንፉ ወይም ሲሳካላቸው ማየት ደስ ይላቸዋል። ስለሆነም የሚናገሩት ነገር የሚያበረታታ እንጂ ሰዎችን የሚጎዳ ወይም ተስፋ የሚያስቆርጥ እንደሆነ ይጠነቀቃሉ። ምክንያቱም ቃል ይገድላልም ያንጻልም፣ ነገር በምሳሌ ጠጅ በብርሌ እንደሚባለው ነው። አምስተኛ፣ አሸናፊዎች ከሚያሳንፉበትና ተስፋን ከሚያስቆርጡት ነገሮች ራሳቸውን ይጠብቃሉ። ከእያንዳንዱ ሰው ጭንቅላት ውስጥ በአማካይ ወደ 64,000 ሀሳቦች በየቀኑ ይመላለሳሉ። አብዛኛውን ጊዜ እነዚህ ሀሳቦች ያለኛ ቀጥታ ፍቃድ ወደ አይምሯችን እየተመላለሱ ይውላሉ። አስተውላችሁ ከሆነ የሆነ ነገር እየሰራችሁ ከሆነ ወይም ዝም ብላችሁ ቁጭ ብላችሁ በሀሳብ ሩቅ ሄዳችሁ ብንን ስትሉ ወይ ስላለፈ ጊዜ ወይ ገና ስለሚመጣው ጊዜ ስታውጠነጥኑ ራሳችሁን ታገኛላችሁ። ከየት ተነስታችሁ እዚህ እንደደረሳችሁ ግርም እስኪላችሁ ድረስ እንኳን ልትገረሙ ትችላላችሁ። እንደነዚህ አይነት ሰዎች ብዙውን ጊዜ ወይ ድሮ ስለሰራነው፣ ስላመለጠን እድል፣ ስላላገኘነው እድገት፣ ስራ አሊያም መጪውን ጊዜ በፍራቻና በስጋት ማየታችን ነው። አሸናፊዎች ሀሳባቸውን ይመረምራሉ። በውስጣቸው ለህይወታቸው መሻሻል እንደማያግዙ ሀሳብ ብልጭ ሲሉ በፍጥነት ያጠፏቸዋል። አልችልም፣ አልችልም፣ ከባድ ነው፣ አይሆንም፣ አንተማ እንዴት፣ አንቺማ እንዴት ቤት ብለሽ ጨለምተኛ የሆነን ሀሳብ በፍጹም አይቀበሉም፣ ቦታም አይሰጡትም። ይልቁንም እችላለሁ፣ እደርሳለሁ፣ ፈጣሪ የሚያስፈልገኝን እምቅ ኃይል ሰጥቶኛል፣ ያን ደግሞ አውጥቶ መጠቀም የኔ ኃላፊነት ነው። ለዚህም ደግሞ ጠንክሬ እሰራለሁ፣ ህልሜንም አሳካለሁ ብለው ጉልበት የሚሰጡ ሀሳቦችን ያዘወትራሉ። ስድስተኛ፣ አሸናፊዎች መድረስ ወደሚፈልጉበት ቦታ በግልጽ ያውቁታል። ህልማቸውንም ሲያልሙ በትልቁ ነው። ይሆናል ብላችሁ ከምታስቡት በላይ ትችላላችሁ። አለበለዚያ ሁሌ ልንደርስበት የምንደርስበትን አሳንሰን ስለምንነሳ ጥረታችንም ያን ያህል ትንሽ ይሆናል። ትንሽ ችግር በመንገዳችን ሲያጋጥመን ስንነሳ ከሰነፍን፣ ህልማችን ካነሰ፣ ወደ አሰብነው ቦታ ለመድረስ እንሰንፋለን። ያን ካደረግን በኋላ በሕይወታችሁ ላይ የምታዩትን ለውጥ በቀጣይነት ገምግሙ። የምትከታተሉት ያሰባችሁበት ቦታ መድረስ አለመድረሳችሁን ብቻ ሳይሆን ከዕለት ተዕለት በሕይወታችሁ የምታዩትን ለውጥ መሆን አለበት። ለምሳሌ 100 ኪሎ ግራም የሚመዝን ሰው ቢኖር እና ወደ 70 ኪሎ መቀነስ ቢፈልግ ከ5 ወር በኋላ ራሱን ሲለካ 85 ኪሎ ግራም ቢሆን 70 አለመድረሱ ደስታውን ሙሉ ባያደርገውም እያሳየ ላለው ለውጥ ግን ተገቢውን እውቅና ካልሰጠ ተስፋ ቆርጦ ከጀመረው መልካም መንገድ ሊያፈገፍግ ይችላል። 85 ኪሎ ግራም ላይ ለመድረስ በራሱ ብዙ ለውጦችን አድርጎ አድርጎ ማለት ነው። ለምሳሌ በየቀኑ ስፖርትን በመስራት፣ ጤናማ የሆኑ ምግቦችን በመመገብ፣ አስፈላጊውን እንቅልፍ በመውሰድ ወዘተተርፈ እነዚህ ለውጦች በራሳቸው እንደ ትልቅ ድል ተቆጥረው ለቀጣዩ ድል ለበለጠ ማነሳሳት ወይም እርሾ ሊሆኑ ይችላሉ። ለዚህ ነው መድረስን ብቻ ሳይሆን መቅደምንም መከታተል ያስፈልጋል የሚባለው። ትልቅ ህልም ከሰነቅን ያንን ህልም ማሳካት የምንችልበትን እቅድ ያስፈልጋል። ያ እቅድ ሊኖረን ከሚገባ ነገሮች አንዱ ደግሞ የጊዜ ሰሌዳ ነው። መቼ ምን አድርገን መቼ ውጤቱ ለማየት እናስባለን። ያለበለዚያ እንዲሁ በደፈናው ሀብታም መሆን እፈልጋለሁ፣ በስራ ቦታዬ እድገት ማግኘት እፈልጋለሁ፣ ስራ ማግኘት እፈልጋለሁ፣ ሚስት ማግባት እፈልጋለሁ ወዘተ ቢባል በፍጹም አይሰራም። አስፈላጊውን ስራ የምንሰራው ቆም ብለን ራሳችንን የምንገመግምበት ግልጽ ቀን፣ ወር፣ ቀን እንደውም አልፎም ደቂቃም ያስፈልገናል። ህይወታችሁ እንዲሄድ በምትፈልጉት መንገድ ላይ ያሉ ወይስ ተመሳሳይ ህልም ካላቸው ሰዎች ጋር መሆን ጉዞአችሁን የተቃና ያደርገዋል። ታዲያ በእንደነዚህ አይነት ግንኙነቶች ከሰው የምንጠብቅ ብቻ ሳይሆን ይነስም ይብዛም የአቅማችንን የምናበረክት መሆኑን ልንገነዘብ ይገባናል። ይህ ነው ታዲያ እንግዲህ የአሸናፊነት ስነልቦና ከውስጣችን የሚገነባው። ስለዚህ ከውድቀታችን ከተማርን ውድቀት ራሱ ስኬት ነው። ሰላም